Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ የምናወራው አንድ ሌላ መጽሐፍ ነው። Don't Sweat the Small Stuff ይላል by Richard Carlson PhD። ይሄ መጽሐፍ ደግሞ like አንድ ወይ ሁለት ገጽ የሚሆኑ point ኦችን በጣም ብዙ፣ አብዛኞቹ ነገሮች ትንንሽ ነገሮች ናቸው፣ ግን አሪፍ አሪፍ life lesson ኦች ናቸው። So ከነሱ ውስጥ ዛሬ 10ሩን ነው share ላረጋችሁ የፈለግኩት። እንደ አስፈላጊነቱ ወደፊት ልንመለስበት እንችላለን። ይህን መጽሐፍ እንዳልኳችሁ ብዙ point ኦች ነው ያሉት ውስጡ። So የመጀመሪያውን point እንይ። የመጀመሪያው point ምን ይላል? Make peace with imperfection ይላል። የ perfect እስኪሆን ነገር ወይንም ሁሉ ነገር perfect እንዲሆን አትታገል ነው። በቃ imperfect ቢሆንም make peace፣ ሰላም አውርድ፣ ነገሩን አታካብደው ነው። Okay፣ አንድ ነገር perfect እስኪሆን የምትሄድ ከሆነ አንደኛ ራስህን ታስጨንቃለህ ነው። ራሳችንን እናስጨንቃለን perfect እንዲሆን ለማድረግ ስንጥር። ሁለተኛው መስራት የምንፈልጋቸውን፣ done is better than perfect ይባላል። Perfect እስኪሆን ድረስ የምንሰራ ከሆነ ጨረስን የምንልበት ቦታ አይኖረንም። Done is better than perfect ይባላል እና እዚህ ጋም make peace with imperfection ነው። አንዳንድ ነገሮች perfect ላይሆኑ ይችላሉ። Make peace፣ ሰላም አውርድ ነው። Okay፣ ራሳችንን ጭንቀት ውስጥ እንዳንከት ነው። ሁለተኛው point ደግሞ ምንድን ነው? ሌት ጎ ኦፍ ዘ አይዲያ ዳት ጀንትል ሪላክስድ ፒፕል ካኖት ቢ ሱፐር አቺቨርስ ይላል። ይሄ ደግሞ ማለት ዘና ፈታ ያሉ ሰዎች ስኬታማ አይደሉም ብለህ የምታስበውን ነገር ተወው ነው። Kind of በአማርኛ፣ በእኔ አማርኛ ሲተረጎም ማለት ነው። እና እዚህ ላይ ደግሞ የሚለው ምንድን ነው? በቃ ልክ ርዕሱ እንደሚገልጸው ነው። አንዳንድ ጊዜ መጣደፍ መጣደፍ፣ መጨናነቅ፣ መዋከብ እንደ ስኬት የምንቆጥርበት ጊዜ አለ። ለምሳሌ አንዳንድ ሰው ቢሮ ገብቶ ከጠዋት እስከ ማታ ድረስ ሲጣደፍ፣ ሲሮጥ፣ ሲጨናነቅ ምናምን ስለዋለ በጣም ብዙ ስራ የሰራ የሚመስለው ሰው አለ እና necessarily እንደዛ ላይሆን ይችላል ነው። እንደውም opposite ነው usually የሚሆነው። Properly የሚሰሩትን ነገር የሚያውቁና ስራቸውን properly የሚሰሩ፣ on time የሚሰሩ ሰዎች ዘና ፈታ ያሉ ሰዎች ናቸው። ለምሳሌ በተማሪ ብንወስድ ማጥናት ያለበትን ነገር፣ ለምሳሌ በ3 ወር አንድ የፈተና final ፈተና ቢኖረው፣ ማጥናት ያለበትን ነገር በየሰዓቱ ወይም በየሳምንቱ በየቀኑ እያጠና ከሄደ የ3 ወሩ መጨረሻ ላይ ወይ የ term ኡ መጨረሻ ላይ ጭንቀት አይሆንበትም። ለሱ ማጥናት ማለት review ማድረግ ነው። Okay፣ so በየቀኑ ትንሽ ትንሽ ያጠናል፣ ግን ዘና ብሎ ነው የሚኖረው። ካፍቴሪያ ውስጥ ፈታ ይላል። አንዳንድ ጊዜም kissing pool ላይ ይታያል ምናምን። ግን ያ ማለት አያጠናም ማለት አይደለም። So ፈታ እና ዘና ያሉ ሰዎች ስታዩ necessarily ስራቸውን ያልሰሩ ሰዎች ወይ successful ሰዎች አይደሉም ማለት አይደለም። እንደውም በተቃራኒው ሊሆን ይችላል። ሶስተኛው point ደግሞ remind yourself that when you die, your in basket won't be empty። ይሄ ደግሞ ምንድን ነው? ብዙ ጊዜ በጥድፊያ የምናሳልፋቸው ወይ ሁልጊዜ to-do list አለን የምንሰራቸው። ይሄ in basket የሚለው to-do list የሚገባበት ቅርጫት እንደማለት ነው። So ሁልጊዜ የምንሰራቸው to-do list ኦች አሉ እና ብዙ ጊዜ ይሄንን list ስጨርስ እንደዚህ ያደርጋለሁ፣ ወይንም ይሄንን list ሰርቼ ስጨርስ ከልጄ ጋር እጫወታለሁ፣ ይሄንን list ሰርቼ ስጨርስ እንደዚህ ወጥቼ ከጓደኞቼ ጋር አወራለሁ። ምንድነው እዚህ ጋር የሚለው? በአጭሩ ስትሞት እንኳን፣ እስክትሞት ድረስ ብትሰራው እንኳን ስትሞት basket ህ empty አይሆንም ወይም to-do list ህን ሰርተህ አትጨርሰውም ነው። ምክንያቱም ሁልጊዜም ስንሰራ to-do list ኣችን ላይ check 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 ስናደርግ ሌላ ደግሞ እየተጨመረ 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 ይመጣል። ምክንያቱም that's how life is አይደል? እንደዛ መሆንም አለበት። የሆነ to-do list አለኝ፣ እሱን ስጨርስ ጨርሻለሁ ነፃ ነኝ አይደለም። ሌላ ደግሞ ይመጣል። ለምሳሌ የዛሬን ስራዬን to-do list ዘርዝሬ ከጨረስኩኝ ነገ ደግሞ ሌላ to-do list ይኖረኛል፣ የነገ ስራ አይደል? ስለዚህ to-do list አያልቅም። እስክትሞት ድረስ ብትሰራው አያልቅም። So ምን አድርጉ ነው? Properly life ኣችሁን ኑሩ፣ balance ፍጠሩ ነው። ሌላኛው ደግሞ point ምንድን ነው? Let others have the glory ይላል። እችኛዋ ትንሽ challenging ነች።
በማንኛውም situation ውስጥ ሌሎች ሰዎች እንዲያሸንፉ ፍቀድላቸው። ሌሎች ሰዎች ክብሩን እንዲያገኙ ፍቀድላቸው። ለምሳሌ አንድ team ውስጥ አብራችሁ ስራ ሰርታችሁ ስራው successful ሲሆን አለቃ ፊት ይወራል አይደል? So አለቃ ፊት ሲወራ እኔ እንደዚህ ያደረግኩኝ፣ እኔ እንደዚህ ያደረግኩኝ፣ እኔ እንደዚህ ሆንኩኝ ከማለት እሱ እንደዚህ ያደረገ፣ እሱ እንደዚህ successful ሆነ፣ በመጥፎ ነገር ሳይሆን በጥሩ ነገር ማለት ነው። ከኛ ይልቅ አብረውን የሚሰሩት ሰዎች ክብሩን እንዲያገኙ ማድረግ። I know challenging ነው። ሳነበው በጣም tricky ነው ለእኔ ራሱ። ግን ምንድን ነው የሚለው? More እንደዛ አይነት ጓደኞችን ባፈራህ ቁጥር፣ ያው what goes around comes around አይደለ? እኛ ያደረግነው ነገር ነው ሌላ ሰው የሚያደርግልን። So think about it። ለ10 ሰዎች እንደዚህ ብናረግ እና የሆነ ሰዓት ላይ ደግሞ 10 ሰዎች ለእኔ እንደዚህ ቢያደርጉልኝ ምን ያህል ወደ ላይ ከፍ እንደሚያደርጉኝ አስቡት። So ይሄ ሞኝነት ሳይሆን ሌሎች ሰዎች እንዲመሰገኑ፣ ሌሎች ሰዎች ክብር እንዲያገኙ ማድረግ ሞኝነት ሳይሆን actually በጣም calculated የሆነ move ነው። ሌላኛው point ደግሞ ምንድን ነው እዚህ ጋር? Imagine that everyone is enlightened except you። Enlightened የሚለውን roughly በእኔ አማርኛ አሁንም ልተርጉመውና ሁሉን ነገር የሚያውቅ፣ ሁሉ ነገር የተገለጸለት አይነት ሰው፣ ሁሉም ሰው በአካባቢህ ያሉ ሰዎች፣ everywhere የሚያጋጥሙ ሰዎች እንደዛ አይነት ሰዎች እንደሆኑ እና አንተን ሊያስተምሩህ የመጡ ሰዎች እንደሆኑ፣ አምላክ እነዛን ሰዎች ወይንም universe ልትሉ ትችላላችሁ እንዳላችሁበት position፣ እነዛን ሰዎች የሚልካቸው እናንተን ለማስተማር ነው ወይ እኔን ለማስተማር ነው ብላችሁ አስቡት። ለምሳሌ በጣም ንጭንጭ ያለ ወይ በጣም ቁጡ የሆነ የታክሲ ረዳት ሲያጋጥመን ወይ የታክሲ ሹፌር ሲያጋጥመን እሱ ምን ሊያስተምረኝ ነው? ምናልባት ከዚህ ትዕግስትን እና ነጭናጫና ቁጡ ሰዎችን እንዴት handle ማድረግ እንዳለብኝ ሊያስተምረኝ ሊሆን ይችላል። ቢሮአችን ስንገባ በጣም ወረኛና negative ሰዎች ሲያጋጥሙን በዚህ በኩል እግዚአብሔር ወይንም አላህ ወይንም universe ምን ሊያስተምረኝ ነው ብለን እናስብ። እንደዛ ካደረግን ሁለት ነገር እናገኛለን ነው የሚለው። የመጀመሪያው እኛ በጣም ሰላማዊ ሰው እንሆናለን። ከውጭ የሚመጣ ነገር ብዙ disturb አያደርገንም። የሆነ ነጭናጫ ሹፌር ወይንም ወረኛ የስራ ባልደረባ ወይንም ነጭናጫ ጎረቤት የእኔን ስሜትና እኔን affect አያደርገኝም። ሁለተኛው ደግሞ affect አያደርገኝም ብቻ ሳይሆን ከዛ encounter፣ ከዛ ግንኙነት ሁልጊዜ የምማረውን ነገር አገኛለሁ። ምክንያቱም ያ ግንኙነት ለእኔ ትምህርት ይሆነኛል። So ሁለት ነገር እጠቀማለሁ ማለት ነው እንደዚህ በማድረግ። ለመዋጥ በጣም ከባድ ነው፣ ግን seems like true። ወደሚቀጥለው point እንለፍ። የሚቀጥለው point ደግሞ ምንድን ነው የሚለው? Let others be right most of the time። ከዚህ በፊት ያየነው point ምንድን ነው? ሌሎች ሰዎች ክብሩን እንዲያገኙ ፍቀድላቸው፣ ሌሎች ሰዎች ክብሩን እንዲያገኙ አድርግ ነው። ምስጋናውን እንዲያገኙ አድርግ ነው። እዚህኛው ላይ ደግሞ የሚለው every time ከሰው ጋር ስትሰራ ወይ ከሰው ጋር ስታወራ የሆነ የሚያከራክር ነገር፣ አንተ የሆነ ሀሳብ አለ፣ እነሱ የሆነ ሀሳብ አላቸው አይነት argument ውስጥ ስትገቡ most of the time እነሱ ትክክል እንዲሆኑ ፍቀድላቸው። ይሄ ማለት necessarily ስራውን የሚያበላሽ ነገርም ቢሆን እነሱ ባሉት በኩል እንሂድ ማለት አይደለም። I think እኔ እንደዛ አይደለም የተረዳሁት። ምንድን ነው፣ አንዳንድ ጊዜ ክርክርን ለማሸነፍ ብለን፣ so እኔ ትክክል ነኝ የሚለውን ለማስረጽ ብለን የማይሆን መንገድ እንሄዳለን። Ultimately ስራችንንም ሊጎዳ የሚችል ወይ personal life ኣችንንም ሊጎዳ የሚችል ነገር እናደርጋለን። Just ለማሸነፍ ብቻ በሚል ስለምንሄድ ማለት ነው። ለማሸነፍ ሳይሆን የምንሄደው ከዛ interaction የሆነ ጠቃሚ ነገር ለማግኘት ነው። ወይንም የምንሰራው ስራ መጨረሻ ላይ ለምሳሌ ፕሮጀክት ላይ 10 ሰዎች ብንሆን የተመደብነው ዋናው ዓላማ መሆን ያለበት 10ሩም ሰዎች አንድ ላይ ተባብረው ሰርተው ያንን ፕሮጀክት successful ማድረግ ነው። ምክንያቱም ያ ፕሮጀክት successful ሲሆን እዛ ፕሮጀክት ውስጥ ያሉት 10ሩም ሰዎች ይመሰገናሉ። 10ሩም ሰዎች እድገት ያገኛሉ። በሆነ መንገድ ለሰሩት ስራ recognition ያገኛሉ። መቼም ሁልጊዜም የፈለገ position ላይ ብንሆን fail ካደረገ ፕሮጀክት ይልቅ፣ እኛ ተሳትፈንበት fail ካደረገ ፕሮጀክት ይልቅ እኛ ተሳትፈንበት successful የሆነ ፕሮጀክት ለእኛ more value add ያደርግልናል በምንም አይነት situation ውስጥ ብንሆን። ስለዚህ ሁልጊዜም መጨረሻ ላይ end result ኡ ላይ focus እናድርግ። እኛ አሁን የምናሸንፋትን ክርክር ሳይሆን ማየት ያለብን፣ ችግር የለውም እዚህ ጋር ክርክሩን ተሸንፌ እዛ ጋር ultimately የምንደርስበት ቦታ ለሁላችንም beneficial የሆነ ቦታ ከሆነ አንዳንድ ጊዜ ብቻ ሳይሆን አብዛኛውን ጊዜ ሌሎች ሰዎች እንዲያሸንፉ ፍቀድ ነው። ሌላኛው point ደግሞ ምንድን ነው? Ask yourself the question, "Will this matter a year from now?" ይሄ ደግሞ ብዙ ጊዜ የምንጨነቅባቸው ነገሮች ወይም የምንበሳጭባቸው ነገሮች ከአንድ ዓመት በኋላ፣ ከ2 ዓመት በኋላ matter ያደርጋሉ ወይ? ለምሳሌ ዛሬ ያለንበት ስራ ላይ promotion ማግኘት እንፈልግ ነበር ወይ የደሞዝ ጭማሪ እንፈልግ ነበረ፣ ይገባን ነበረ፣ ግን አልተሰጠንም። ዛሬ በጣም የምንወዳት ልጅ ወይ በጣም የምንወደው ልጅ ጓደኛችን ሊሆን አልቻለም። Or በጣም best ጓደኛዬ ነው፣ best friend ኤ ነው የምለው betray ያደረገኝ፣ ከዳኝ። እነዚህ ነገሮች በሰዓቱ በጣም painful ናቸው። Yes፣ ሁላችንም የራሳችን ድርሻ ወስደናል። ግን ይሄ ነገር በሰዓቱ በጣም ቢያበሳጨኝም፣ በጣም ቢያስከፋኝም፣ በጣም ቢያናድደኝም፣ እልኸኛ ቂመኛም ቢያደርገኝ በሰዓቱ፣ ግን ይሄ ነገር ከ2 ዓመት በኋላ ለሚኖረው በረከት value add ያደርግለታል ወይ? ለምሳሌ ዛሬ ጠይቄው ወይም ዛሬ አብሮኝ የነበረ ጓደኛዬ ቢከዳኝ የዛሬ 2 ዓመት ግድ ይሰጠኛል ወይ? ዛሬ expect አደረግ የነበረውን የደሞዝ ጭማሪ ወይ promotion ስላላገኘው የዛሬ 2 ዓመት መሆን የምፈልገው ቦታ ላይ ለመድረስ ይሄ ነገር value add ያደርግልኛል ወይ? ወይንም የዛሬ 2 ዓመት ይሄ ነገር matter ያደርጋል ወይ? Matter የማያደርግ ከሆነ ባላስፈላጊ ነገር ነው የምንጨነቀው ማለት ነው። I think አብዛኛውን ጊዜ የምንጨነቅባቸው፣ frustrated የምንሆንባቸው፣ የምንበሳጭባቸው፣ የምንቆጣባቸው ነገሮች ከተወሰነ ጊዜ በኋላ ስናስባቸው joke ናቸው፣ ቀልድ ናቸው። እስኪ አስቡት። እኔ በራሴ ብዙ experience አይቻለሁ እንደዚህ። ወደኋላ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት በፊት በጣም ያበሳጫችሁ፣ በጣም ያስጨነቃችሁ፣ በጣም ያሳሰባችሁ፣ በጣም depress ያደረጋችሁን ነገር አሁን ስታስቡት ምንድን ነው የሚሰማችሁ? Most probably አሁን እንደዛ አይነት ስሜት የሚፈጥርባችሁ ነገርም ከ2 ከ3 ዓመት በኋላ አንድ አይነት እጣ ነው የሚደርሰው። ወደኋላ ስታዩ ትስቁበታላችሁ። So ያን ያህል ጊዜ ከምንቆይ ለምን አሁን ቀለል አድርገን አይተነው አንስቅም ነው ሀሳቡ። ሌላኛው point ደግሞ "Allow yourself to be bored" ይላል። ይሄ ደግሞ ምንድን ነው? እኔ የተረዳሁበት መንገድ አንዳንድ ጊዜ ሰለቸኝ ወይንም በጣም bored ሆንኩኝ፣ ደበረኝ ብለን ቲቪን ከፍትና ፊልም እናያለን። Or በጣም ደበረኝ ብዬ ደውዬ ከሰው ጋር አወራለሁ። ወይ በጣም ደበረኝ እስኪ ወጥቼ walk ላድርግ እላለሁ። ወይ ደግሞ እስኪ በጣም ደበረኝ ባር ሄጄ ከልጆች ጋር ልጫወት እላለሁ። ግን አንዳንድ ጊዜ እንዲደብራችሁ ፍቀዱለት። መደበር ማለት basically ከራሳችሁ ጋር መሆን ማለት ነው አይደል? ቁጭ ብለን ከራሳችን ጋር መሆን፣ ያደረግነውን ነገር፣ ማድረግ የምንፈልገውን ነገር የምናስብበት፣ ራሳችንን የምንገመግምበት ጊዜ ይሰጠናል ነው። So አንዳንድ ጊዜ እንዲደብራችሁ ፍቀዱ። ሁልጊዜ የሆነ የምትሮጡበት ነገር አትፈልጉ ነው የተረዳሁበት መንገድ። Seems an interesting approach፣ ሞክሩት። ሌላኛው point ደግሞ ምንድን? "Imagine yourself at your own funeral" ይላል። የራስህ መቃብር ላይ ራስህን አስበው ነው kind of፣ ያው still በእኔ አማርኛ translation ማለት ነው። So ይሄ ደግሞ ምንድን ነው point ኡ? So እዚህ ጋር ደግሞ የሚለው point ኡ ምንድን ነው? ራሳችሁን የቀብራችሁ ቀን ላይ አስቡት። So ለምሳሌ እኔ የቀብሬ ቀን ላይ ሰው ምንድን ነው ስለ እኔ እንዲል የምፈልገው? Like ይሄ የውሸት ታሪክ የሚነገርለት ሰው መሆን አልፈልግም። Okay, so ልጆቼ ስለ እኔ ምንድን ነው እንዲናገሩ የምፈልገው?
ባለቤቴ ስለ እኔ፣ ቤተሰቦቼ ስለ እኔ ምንድን ነው እንዲናገሩ የምፈልገው? ስለ እኔ ምንድን ነው እንዲሰማቸው የምፈልገው? የስራ ባልደረቦቼ፣ ጓደኞቼ፣ ጎረቤቶቼ ስለ እኔ ምንድን ነው እንዲናገሩ የምፈልገው? So እንደዚህ ብለን ማሰባችን በጣም interesting የሆነ perspective ይሰጠናል። ይሄ በኋላ ላይ የ life ኣችን መጨረሻ ላይ ስንደርስ ራሳችን መሆን የምንፈልገው ወይ ሰዎች እኛን እንዲያዩን የምንፈልግበትን አይን ካየነውና ካወቅነው አሁን ላይ ለዛ የምንሰራበትን አይነት opportunity ይሰጠናል ባጭሩ። ሌላኛውና የመጨረሻው point ደግሞ spend a moment every day thinking about someone to thank። ይሄ ደግሞ በየቀኑ ወይንም በየሳምንቱ ሊሆን ይችላል፣ የሆነ ሰዓት ወስዳችሁ ማንን ላመስግን ብላችሁ አስቡ። ማንን ላመስግን? Okay፣ ባለቤታችሁን ሊሆን ይችላል፣ ልጃችሁን ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ or anyone የማታውቁትም ሰው የሆነ ቦታ ሄዳችሁ አገልግሎት ስታገኙ የሆነ impress የሚያደርግ አይነት አገልግሎት የሰጣችሁም ሰው ሊሆን ይችላል። ብቻ ማንን ላመስግን ብለን እናስብ። ይሄ ዓላማው ምንድን ነው? እኔ የተረዳሁበት መንገድ እኛን ራሳችንን ያው ለምናመሰግነው ሰው ሳይሆን ራሳችንን የምናመሰግንባቸውን ነገሮች እንድናስብ ያደርገናል። So ማንን ላመስግን ብዬ ሳስብ ለምን የሚለው ይመጣል። Okay፣ so ለምን የሚለው መጣ ማለት የማመሰግንባቸውን ነገሮች ማሰብ ጀምራለሁ ማለት ነው። So it's like gratitude journal እንደ መጻፍ ማለት ነው። Okay፣ ግን በራሳችን እናስበዋለን። So somebody ን ለማመስገን ብዬ እኔ ራሴን እንደዛ አይነት የምስጋና mood ውስጥ እከታለሁ። That's the whole point እኔ የተረዳሁበት መንገድ። I hope ከነዚህ 10 ነጥቦች የሚጠቅም ነገር አግኝታችኋል ብዬ አስባለሁ። ያው ማንኛውም አይነት ሀሳብ አስተያየት ካላችሁ comment section ላይ ጻፉልን። እንደተለመደው ቪዲዮአችንን ከወደዳችሁት ለጓደኞቻችሁ share ማድረግ እና ቪዲዮን like ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።